ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደምን ቆያችሁ? እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስራ፣ ጤና ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ይህን ቻናሌ የምትከታተሉ ውድ ቤተሰቦቼ subscribe ያላረጋችሁ subscribe አድርጉ፣ like ያላረጋችሁ like አድርጉ ይላችኋለሁ። ይሄ ቪዲዮ ደግሞ ከተመቻችሁ ለጓደኞቻችሁ share share አድርጉልኝ እያልኩ ዛሬ ደግሞ ይዤላችሁ የመጣሁት የነ ዳኒ፣ የነ ሩታ፣ የነ አንዋር ድራማ ነው ይዤላችሁ የመጣሁት። ብዙዎቻችን ይሄ ነገር እውነት ነው ብለን የወሰድነው ብዙ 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 እህት ወንድሞቻችን አለን። ይሄ ነገር እውነት ነው እውነት ነው እውነት አይደለም የሚለው ነገር እውነቴን ነው የምላችሁ ልንገራችሁ ማለት ከብዙ ጥቂቱ ልንገራችሁ። ምን መሰላችሁ? ከዚህ በፊት ማለት ነው ቲክቶክ ላይ ካያችሁ አብርሽና ሩታ የነጽጌን ቤት ሄዶ ሶፋ ላይ ቁጭ ብሎ ሲጠጡ ሲበሉ ፎቶ ተነስቶ ተለቋል። አስቡት። ግን ህዝብ ፊት ሲወጡ ግን አልታረቅንም፣ እስካሁን ነገር እየፈለግን ነው ምናምን ምናምን እያሉ ቪዲዮ ሲሰሩ ነበረ። ግን ውሸታችሁ ነው። እውነቴን ነው የምላችሁ። እና የነ ሩታና የነ እና ጽጌና እና ዳኒ ቤት ሄዶ ሩታና አብርሽ የአብርሽ ደረት ላይ ተኝታ ሩታ የነ ጽጌ ሶፋ ላይ የነ ጽጌ ቤት ሄዶ ሶፋ ላይ ሩታና አብርሽ ቁጭ ብሎ ቪዲዮ ምናምን እያዩ ነበረ። ይሄ ነገር 100% ምነግራችሁ ልነግራችሁ የምፈልገው ነገር ቢኖር ማጨናነቅ ወይም ደግሞ ማልቀስ ይሄ ነገር እውነት ነው ምናምን ብለን ማሰብና መጨናነቅ የለብንም። እነሱ ሆን ብሎ ስራ እየሰሩ ስለሆነ ማለት ነው። ይሄ ነገር እንኳን ማለት ነው እንኳን የእነሱን ታይና ማንም ሰው የማያደርገው ነገር ነው። ምክንያቱ ባለፈው ነገሩ በርዷል ምናምን ብሎ ዝም ብሎ ነበረ። ህዝቡ ስላለ ነው። ትንሹም ትልቁም ቤተሰብ ምናምን ስላሉ ይሄ ነገር ይቁምና ይናበርደውና እንመለስበት ብሎ ተነጋግሮበት ነው እነሱ እየሰሩ አሉት። እንደነገርኳችሁ ከዚህ በፊት አንድ ቪዲዮ ላይ ነግራችሁ ነበረና ይሄ ድራማ እስከ 120 ነው የሚሄደው ተብሎ ነው የተጀመረና ከትላንትና ወዳ ምን አለች ሩታ እንደውን ማለት አብርሽ ማለት ነው ይሄ ቆየ 7 ሰዓት አይደለም፣ 7 ሰዓት አይደለም የጠጡ ወይም ደግሞ እንትን እራት የበሉ ደግሞ ለቪዲዮ ብቻና ብቻ ነው እንጂ ለሌላ ነገር አይደለም። አብርሽም አልሰከረም። ምንም ነገር የተፈጠረ ነገር የለም። እንደዚህ የሚሆኑ ግን ድራማ እየሰሩና እየሰሩ ነው። እዚህ ጋር ግን ሩታ እዛ ጋር የሆነ ጊዜ ስቃ ነበረ። ትናንትና ራሱ እንደዚህ ሲያደርጓት እየሳቀች ነበር። እና ይሄ አንዋር እንደዚህ የሚሆን ሰው እንዳይመስላችሁ፣ እውነቴን ነው የምላችሁ። ማለት ድራማ ስለሆነ ነው እንጂ የነ አብርሽና የነ ሩታ ላይ እንደዚህ ሊሆን አይችልም። ምክንያቱ ሀገራችሁ አንድ ነው፣ አብሮ ነው ያደጉት። ገብቷችኋል አይደለም? ቤተሰብ አንድ ናችሁ። እና ምንድነው ይሄ አንዋር ድራማ ስለሆነ ነው በዛ ሙኜ በዛ ሙኜ በዛ ሙኜ የተባለ። አሁን እሱን ቀይሮ በሱ ነው እየሰሩ ያሉት እንጂ ይሄ ችግርም ጥላቻ ምንም ነገር የተፈጠረ ነገር የለም። ባለፈው አብርሽ እስከ ሌሊቱ 7 ሰዓት ቆየ ምናምን እያሉ ቪዲዮ ሰርቶ ነበር። ግን እሱ ሁሉ ውሸት ነው፣ ውሸት ነው፣ እግዚአብሔርን ውሸት ነው። ቲክቶክ ላይ አይቻለሁ እኔ ማለት ነው። የነጽጌ ቤት ሄዶ ተኝቶ ምናምን ሲበሉ ሲጠጡ ነበረ እና እሱ ነገር ቆም ብለን ማሰብ አለብን። ትንሽ የምንጨናነቅ ምናምን ሰዎች ማለት ነው። አሁን ዳኒ ምን ልብ ኖሮ ነው የሰው ሚስት ወይም ደግሞ የሰው ትዳር ውስጥ ገብቶ እንትን የሚለው የሰው ሚስት ወስዶ? እውነቴን ነው የምላችሁ በዚህ ሰዓት ለዛው በዚህ ሰዓት እውነት ነው ብላችሁ ታምናላችሁ? ግን አንድ ጥያቄ ልጠይቃችሁ እስቲ፣ አንድ ጥያቄ ልጠይቃችሁና እስቲ ሁላችን ማለት ነው ዳኒ ጋር ትሁን፣ ዳኒ ጋር ትሁን፣ ዳኒ ጀግና ነው፣ ዳኒ እንደዚህ ነው፣ ዳኒ ወንድ ነው፣ ዳኒ እንደዚህ ነው እያሉ ትላንትና የእሱ comment ብታዩ እውነቴን ነው የምላችሁ ታብዳላችሁ። የእሱ commentator ናቸው እንደዚህ እንደዚህ የሚሉትና። እስቲ የነ አብርሽና የነ ሩታን ፍቅርና ትዳር የምትመኙ እስቲ እኔ ሩታ አብርሽ ጋር መሆን የምትፈልጉ ልጆች አንድ ቁጥር ጻፍ። ማነው ሩታ ዳኒ ጋር የምትኖ እንድትቆይ ወይም ደግሞ ከዳኒ ጋር እንድትሆን የምትፈልጉ ሰዎች እስቲ 2 ቁጥር ጻፉ። እውነቴን ነው የምላችሁ። እስቲ የማን እንደሚበልጥ እናያለን። እኔ ግን 100% 100% እርግጠኛ ሆኜ ብነግራችሁ ማለት ነው ሩታና አብርሽ መቼም የማይለያዩ ሰዎች ናቸው። አንደኛ፣ ሁለተኛ ደግሞ ይሄ ለመስራትና ለማገኘት ነው ይሄን ነገር እየቦጮረቁ ወይም ደግሞ እያወሩ እየሰሩ ያሉት እንጂ ለመኖር ወይም ደግሞ እውነተኛ ታሪክ አይደለም። 100% ሆኜ ብነግራችሁ ማለት ነው። እና ብዙዎቻችሁ አሁን ደግሞ አብርሽ ለምን ጽጌ ጋ ሆነ፣ ለምን ጽጌ ጋ ሆነ፣ እሷን በቃ ዳኒ ጋ ትሁን ምናምን እያላችሁ ነበር። እስቲ እውነት ከልባችሁ ከሆነ ሩታ ዳኒ ጋ ትሁን የምትሉ 2 ቁጥር፣ ሩታ አብርሽ ጋር ትሁን የምትሉ 1 ቁጥር ጻፉልኝ። እስቲ የማን እንደሚበልጥ ደግሞ አይቼ ነገ ቪዲዮ ሰራላችኋለሁ ማለት ነው። እኔ ግን 1 ቁጥር ሩታ አብርሽ ጋር ትሁን ብዬ 100% ወስኛለሁ። እና የሚሆንላትም ወይም ደግሞ የሚያፈቅራት እውነተኛ ይሄ ዳኒ ማለት ነው። እኔ ይዤ አውሮፓ ሄዳለሁ፣ መኪና ትይዣለሽ፣ ምንድን ነው ይሄ? የምድራዊ እኮ ነው። ደስተኛ ሰው እኮ ፍቅር ከሌለ ማለት ነው ምንም እንኳን መኪና ወርቅም ቢያለብሳት እኮ ደስተኛ ልትሆን አትችልም። ምክንያቱ ፍቅር ነው የሚወስነው፣ እዚህ ጋር ፍቅር ነው የሚወስን እንጂ ቁሳቁስ እዚህ ምድር ላይ የምናገኘው ነገሮች አይደለም። እሱ ደግሞ በቁሳቁስ ይህ ውስጥ በመድኃኒዓለም እንደዚህ በራቆት መኪና ውስጥ ሲወርውር አሁን ይሄ ፍቅር ነው ብላችሁ ታምናላችሁ? እንደዚህ ሰው ትዳር ያደርጋል ወይም ደግሞ አፍቅሮ ይኖራል ብላችሁ ታስባላችሁ? በሰንሰለት እንኳን ሰው ብታሰር እንደዚህ ፍቅር ሊመጣም ሊኖርም አይችልም። ሊኖር ኑሮ ለዳኒ ማለት ነው። ሩታ ይችን ቅንጣት ፍቅር የላትም ብኖራት ማለት ነው። ባለፈው ዕለት እኔ አውሮፓ ወስድሻለሁ ከሀገር አስወጣሻለሁ ምናምን ሲላት ገደል ግባ ብላ አትሄድም ነበር። እውነቴን ነው የምላችሁ። ይሄ ማለት ነው ለራሱ ህይወት የለም። አንድ የሰው ህይወት መበጥበጥ ቆርጦ ቆርጦ ቆራርጦ ተነስቷል። እውነቴን ነው ይሄ ዳኒ ማለት ነው። እውነት ከሆነ እውነት አይደለም ነገሩ። እውነት እውነት ማለት ማስተማረም ነው እኮ ይሄ ነገር። ሰው ማንም ሰው ማለት ነው ህይወት ከሌለ የሰው ህይወት ለመበጥበጥ ወደ ኋላ አይልም። ምክንያቱ ራሱ ህይወት የለማ። ራሱ ህይወት ብኖር ማለት ነው የኔም የሰው ህይወት ከበጠበጥኩ እኮ ለእኔም የኔ ህይወትም ልበጠበጥ ይችላል። ስለዚህ የሰው ህይወት አልነካም ብሎ ይፈራ ነበረ ዳኒ ማለት ነው። ስለዚህ አሁን የራሱ ህይወት ስለሌለ የሰውም ህይወት እንደፈለገ ቢበጠብጥም ምንም ሊመስለው አይችልም። ምክንያቱም ለራሱ ያልሆነ ሰው ለሰው አይሆንም። ገብቷችኋል አይደለም ምለው? እና ማንም ሰው ህይወት ከሌለ ለሰው ህይወት ላይ እንትን የፈለገ ነገር መሆን ይችላል ማለት ነው። ለምሳሌ ዳኒና ጽጌ አብሮ መስራት ነው እንጂ ፍቅር የላቸው፣ ፍቅረኛሞች አይደሉ። ከዚህ በፊት እንደነበረ እንደምናውቀው ማለት ነው ጽጌ ማለት ነው ፍቅረኛ ነበራት እኮ፣ ፍቅረኛ ነበራት፣ ቀለበት አድርጎለት ነበረ። ከዳኒ ጋር normal እንደ አለ አይደለም ስራ ለስራ የሚገናኙ ጉዳይ ነው እንጂ እነሱ አብሮ የሚኖሩ ፍቅረኛሞች አይደሉም። ወዶ አይደለም ወዳ አይደለም የምትኖረው። ስለዚህ ጽጌና ዳኒ ምንም ነገር የላቸው። እሷ ከዳኒ ጋር ስትላላስ ወይም ደግሞ በተለይ የሆነ ፎቶ ካያችሁ ማለት ነው በራቆታ አፉ ስር ገብታ ነበረ ዳንኤል ማለት ነው። እሱን አይቶ ነው እሱን አይቶ ነው ጎደኛው የጽጌ ጎደኛው የራቃት ማለት ነው። እና ጎደኛው ስርቃት ነው እንጂ ወደ ዳኒ ጠጋ ብላ ስራ የጀመረችው እንጂ ማንም ሰው ጽጌ ጋር አይደለም። ዳኒ ህይወት የሌለ ሰው ነው፣ ዱርዬ ማለት ነው። አሁን እንደዚህ አድርጓል። እስቲ የዛሬ ደግሞ ቪዲዮ እንጠብቃለን። አብርሽ ደግሞ ምን አይነት ሀሳብ ይዞ እንደሚመጣ ደግሞ እናያለን። ለማንኛውም እነሱ ስራ ነው ለእነሱ እናት አባት ቤተሰብ ምን እንደሚሉ አላቅም። እኔ ምን እንደሚለው አላቅም። ብቻ ከባድ ነው፣ ለቤተሰብ ይከብዳል ይሄ ነገር ማለት ግልጽ ከተናገሩ ሰው ችግር የለም። ግልጽ ሆኖ ከተናገሩ እና ሩታዬ አይዞሽ፣ እንደዚህ በራቆትሽ ጎትቶ አስገብቶታል። ይሄን ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አበረታቱኝ እላችኋለሁ።